ማንም ሃይማኖት፣ የትኛውም ሃይማኖት በነፃ የዘላለም ሕይወት ታገኛላችሁ የሚል የለም። ክርስትና ብቻ ነው። ክርስትና ኢየሱስ ክርስቶስ ስለ ኃጢአታችሁ መሞቱን፣ መነሳቱን፣ ዛሬም በአብ ቀኝ መሆኑን በልባችን አምነን በአፋችን ስንመሰክር ብቻ ነው የዘላለም ሕይወት የምናገኘው። በስራችን የምናገኝበት ዘመን አይደለም። አሁን ለምሳሌ የተራራው ስብከት በጣም ለክርስትና ዋና ነው፣ እሱን ነው መከተል ይላል። በተራራው ስብከት የተሰበከልን ስብከት ጥሩ የሞራል ትምህርት ነው፣ አስፈላጊ ነው። ነገር ግን እሱ አይደለም የሚያድነን። እሱ የድነት መንገድ አይደለም። የድነት መንገድ ኢየሱስ ክርስቶስን በማመን ብቻ ነው የሚገኘው። ክርስቶስ ኢየሱስ በዚህ ምድር ሲመላለስ ያለው ሁሉ ወደ አዲሱ ኪዳን አምጥተን የምንሰብከው ስብከት አለ። ዘመኑን መለየት አለብን። ለዛ ነው በመጀመሪያም ትምህርቱን ስጀምር ስብከታችንም ይሁን ዝማሪያችንም ይሁን ጸሎቶቻችንም ይሁን ዘመኑን የጠበቀ ኪዳኑን የጠበቀ ካልሆነ ከእግዚአብሔር ጋር እንተላለፋለን። እግዚአብሔርም ጸሎቶቻችንን አይሰማልን። እስራኤላውያኖች የኪዳኑ ባለቤቶች ነበሩ። የእግዚአብሔር ሕዝብ የሚባሉት እነሱ ነበሩ። ከነሱ ውጪ ኢትዮጵያዊ ይሁን አሜሪካዊ ይሁን ፈረንሳዊ ይሁን ኃጢአተኛ ነህ፣ የእግዚአብሔርም ሕዝብ አይደላችሁም፣ የኪዳኑን ባለቤት አይደላችሁም፣ አይመለከታችሁም፣ የእግዚአብሔርም ሕዝብ አልነበረም። ስለዚህ መስቀሉ ያደረገልን መስቀሉ የለወጠልን ምንድን ነው? አሁን ሁለቱን አንድ ሕዝብ አድርጎ እግዚአብሔር ዓለምን በክርስቶስ ኢየሱስ አስታርቋል። አሁን አሕዛብና እስራኤል ሁለቱም የሚድኑበት መንገድ ተከፍቶላቸዋል። ይህም ኢየሱስ ክርስቶስን በማመን ነው። ሰላም ጤና ይስጥልኝ። የዚህ ፕሮግራም ተከታታዮች እንደምን አላችሁ? ይህ በሰብለና ፋሲል ሚኒስትሪ የሚቀርብላችሁ ሳምንታዊ ፕሮግራም ነው። ዛሬም ደግሞ እንደተለመደው ተከታታይ ትምህርት የጀመርነውን እንቀጥላለን። እስካለፈው ጊዜ ድረስ እስከ ክፍል 7 ድረስ አስተምረናል። ዛሬ ደግሞ ክፍል 8ን እንቀጥላለን። ክብር ከዛ በፊት አብረን እንጸልያለን። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። መንፈስ ቅዱስን ስለሰጠህን ተመስገን። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል ተብሎ ተጽፏልና መንፈስ ቅዱስ አስተምረን። በጌታ በኢየሱስ ክርስቶስ ስም ጊዜውን ሰዓቱን ሁሉ ለመንፈስ ቅዱስ አሳልፈን ሰጠን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ባለፉት ተከታታይ የተማርነውን ትንሽ revise አደርገዋለሁኝ። እንግዲህ በዚህ ቦርድ ላይ እንደምንመለከተው በ8 ክፍለ ዘመናት ከፋፍለን የእግዚአብሔርን ቃል ስንመለከት ነበር። በዚህ ጊዜ እንግዲህ የመጀመሪያው ክፍለ ዘመን ያየነው የቅንነት ክፍለ ዘመን ነው። እንግዲህ የቅንነት ክፍለ ዘመን በዋናነት ስንመለከት የነበረው አዳምን ነው ብለናል። ነገር ግን ይህ ክፍለ ዘመን በተጠናቀቀ ጊዜ እያንዳንዱ ክፍለ ዘመናት በእግዚአብሔር ፍርድ ይጠናቀቃል ብለናል። ስለዚህ የቅንነት ክፍለ ዘመን እግዚአብሔር በፍርድ እንደዘጋው እንመለከታለን። ማለትም እባብ ሲረገም እንመለከታለን፣ ሴቲቱ ስትረገም፣ ምድር ስትረገም ተመልክተናል። ነገር ግን በዚህ ጊዜ ላይ ግን እግዚአብሔር በእርግማን ብቻ አልዘጋውም። በዘፍጥረት ምዕራፍ 3 ቁጥር 15 ላይ በሴቲቱ በኩል ዘር ተወልዶ እኛን እንደሚዋጀን የዓለምን ሕዝብ እንደሚዋጅ እግዚአብሔር ቃል ኪዳን ደግሞ የገባበት ቦታ ነው። ስለዚህ ይህ ዘር ደግሞ እንዴት እንደሚመጣም እየተመለከት ነው ነበረ። ከዚህም በተጨማሪ ደግሞ እያንዳንዱ ክፍለ ዘመናት ደግሞ ምን አይነት ኪዳን ነው የነበራቸው? ምክንያቱም እግዚአብሔር የሚሰራው በኪዳን ነው። እግዚአብሔር በብሉይ ኪዳንም ይሁን እንደገና ደግሞ በአዳምም ዘመን ይሁን በኖህም ዘመን ይሁን ያለው እግዚአብሔር ያው ራሱ እግዚአብሔር ነው። እግዚአብሔር አይለወጥም። እየተለወጠ ያለው ኪዳኑ ነው። እግዚአብሔር ደግሞ የሚሰራው በኪዳን እንጂ በሌላ ነገር አይደለም። ስለዚህ ይህ ኪዳን እንደተጠናቀቀ እግዚአብሔርና አዳም በዛፍ በኩል ኪዳን አድርገው ነበር። ይህ ኪዳን እንደተጠናቀቀ የህሊና ዘመን የጀመረበት ነው። በህሊና ዘመን ውስጥ እንግዲህ በዋናነት የተመለከትነው የሴት ዘርን ነው። ማለት የአዳም ልጅ የሴት ዘርን ነው። የቃየልን ዘር አስወግዶ ከሴት ጋር ያለውን ኪዳን ተመልክተናል። ከዛ በኋላ ደግሞ ይህ ኪዳን ደግሞ እንደገና በውሃ ጥፋት ሲዘጋ እንመለከተዋለን። እያንዳንዱ ክፍለ ዘመናት በምን በእግዚአብሔር ፍርድ ይጠናቀቃል። ስለዚህ በውሃ ጥፋት እዚህ ጋር ሲዘጋ እንመለከተዋለን። ሶስተኛው ኪዳን የሰው አገዛዝ ኪዳን ነው።
በሰው አገዛዝ ኪዳን ውስጥ በዋናነት የተመለከትነው ኖህንና ናምሩድን እንደሆነ ተመልክተናል። ይህ ኪዳን ደግሞ የተዘጋው በእግዚአብሔር ፍርድ ነው። የእግዚአብሔር ፍርድ ምንድን ነው? እዚህ ጋር ደግሞ ሰውን ቋንቋ በመደበላለቅ በዓለም ላይ እንደበተናቸው እንመለከታለን። ከዚህ በኋላ እንግዲህ እግዚአብሔር ልቡን በአንድ ሰው ላይና በአንድ ቤተሰብ ላይ ሲያደርግ ተመልክተናል። የኢየሱስ ክርስቶስ መምጫን ዘር በዛ በኩል አድርጎ ከዚህ ሕዝብ ጋር ኪዳን እየገባ ሲመጣ እንመለከተዋለን። ቀጥሎ የአባቶች ክፍለ ዘመን እንደተጀመረ እናያለን። በአባቶች ክፍለ ዘመን አብርሃም፣ ይስሐቅ፣ ያዕቆብን እነ ዮሴፍን እንመለከታለን። እንግዲህ ይህ ክፍለ ዘመን ደግሞ በእግዚአብሔር ፍርድ ሲዘጋ እንመለከታለን። የእስራኤል ሕዝብ ለ400 ዓመት በግብፅ በባርነት ገብቶ እንመለከታለን። ከዛ ጊዜ በኋላ ደግሞ የብሉይ ኪዳን ሲጀመር እናያለን። የብሉይ ኪዳን የጀመረው እንግዲህ ባለፈውም ጊዜ እንደተናገርነው ከዚህ ከዘፍጥረት ምዕራፍ 1 አይደለም የጀመረው፣ ከዘጸአት ምዕራፍ 24 እንደሆነ በሲና ተራራ ላይ ሕጉን በመስጠት ኪዳን የገባው ከእስራኤል ሕዝብ ጋር እንደሆነ ተመልክተናል። እንግዲህ ይሄ ብሉይ ኪዳን የሚባለው ትልቁ ኪዳን ነው። ስለዚህ እስካሁን ድረስ በተከታታይ ለረጅም ጊዜ የብሉይ ኪዳንን ሐሳብ ስንመለከት ነበረ። በዚህ ኪዳን ውስጥ ስለ ሕጉ ተነጋግረናል። በዚህ ኪዳን ውስጥ ስለ መገናኛው ድንኳን ተነጋግረናል። በዚህ ኪዳን ውስጥ ስለ ቤተ መቅደሱ ተነጋግረናል። እንደሱ እያልን የት ደረስን? ባለፈው ሳምንት ኢየሱስ ክርስቶስ በዚህ ምድር መጥቶ ያገለገለበትን ጊዜ ተመለከትን። እስከዛ ጊዜ ድረስ ደግሞ ብሉይ ኪዳን ነው ብለን ተመልክተናል። ኢየሱስ ክርስቶስ በዚህ ምድር የተመላለሰበት ዘመን ብሉይ ኪዳን እንጂ አዲስ ኪዳን እንዳልሆነ ተመልክተናል። ምክንያቱም እንደገና ይህ ዘመን ደግሞ አዲሱ ኪዳን የሚጀምረው ይሄንን ዘመን በመዝጋት ነው። የብሉይ ኪዳኑን በመዝጋት ነው። የብሉይ ኪዳንም ራሱ በፍርድ ነው የተጠናቀቀው። እግዚአብሔር በልጁ ላይ ቅጣቱን በመፍረድ ይሄ ኪዳን ሲዘጋ እንመለከተዋለን። ከዚህ በኋላ አዲስ ኪዳን ነው የጀመረው። ስለዚህ አዲሱ ኪዳን የጀመረው ከዚህ ከማቴዎስ ምዕራፍ 1 ሳይሆን ከመስቀሉ እንደሆነ እንመለከታለን። እንግዲህ ከእሱ ተነስተን ዛሬ ደግሞ ሐሳባችንን እንነጋገራለን። በማቴዎስ ምዕራፍ 26 ከ27 እስከ 29 እንደዚህ የሚል ቃል እናነባለን። ማቴዎስ ምዕራፍ 26 ከ27 እስከ 29፣ ከዚያም ጽዋውን አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ክብር ለእግዚአብሔር ይሁን። ለብዙዎች የሚፈስ ለኃጢአት የሚፈስ የአዲስ ኪዳን ምኔ ነው? ደሜ ነው። ስለዚህ አዲሱ ኪዳን ደም ከፈሰሰ በኋላ ነው እንጂ ከደም ከመፍሰሱ በፊት አዲስ ኪዳን እንዳልጀመረ እዚህ ላይ ይነግረናል። ከዛ በኋላ እንደዚህ ይላል፣ በአባቴ መንግሥት ከእናንተ ጋር በአዲስ መልክ እስከምመጣበት እስከዚያ ቀን ድረስ ከእንግዲህ በዚህ የወይን ፍሬ አልጠጣም ይላል። ከዚህ በኋላ ደሙ ከፈሰሰ በኋላ ከዛ ጊዜ በኋላ ተመልሼ እመጣለሁ የሚልም ሐሳብ እግዚአብሔር ኢየሱስ ክርስቶስ ሲነግረናል። ስለዚህ አዲሱ ኪዳን የጀመረው ደም ከፈሰሰ በኋላ እንደሆነ እንመለከታለን። ብዙ ሰዎች ኢየሱስ ክርስቶስ በዚህ ምድር ሲመላለስ የተመላለሰበትን ጊዜ በአዲሱ ኪዳን መሰበክ የሌለባቸውን ነገሮች ሲናገሩ ሲሰብኩ እንመለከታለን። ይሄ ወንጌል የጸጋ ወንጌል አይደለም። እንዳልኳችሁ የመንግስቱ ወንጌልና የጸጋ ወንጌል ላይ ትልቅ ልዩነት አለ። አንዳንድ ሐሳቦችን እያነሳሁና እያነጻጸርኩ ዛሬ አሳያችኋለሁ። ለምሳሌ በማቴዎስ ምዕራፍ 19 ከ16 እስከ 21 እንደዚህ የሚል ቃል እንመለከታለን። አንድ ባለጸጋ ሀብታም ሰውዬ መጥቶ የዘላለም ሕይወት ማግኛ መንገድ ኢየሱስ ክርስቶስን ሲጠይቀው እንመለከታለን። እንግዲህ በዛ ዘመን አዲስ ኪዳን አልተጀመረም። ስለዚህ ኢየሱስ ክርስቶስና ሰውየው የሚነጋገሩትን ነገሮች ብንመለከት በደንብ ግልጽ ይሆንልናል። ማቴዎስ ምዕራፍ 19 ከ16 እስከ 21 እንደዚህ ይላል። ከዚያም አንድ ሰው ወደ ኢየሱስ ቀርቦ መምህር ሆይ የዘላለም ሕይወት አገኝ ዘንድ ምን መልካም ነገር ልስራ ሲል ጠየቀው። እንግዲህ የዘላለም ሕይወት የሚገኝበትን መንገድ ኢየሱስ ክርስቶስን ሲጠይቀው እንመለከታለን። ኢየሱስም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንዱ ብቻ ነው። ወደ ሕይወት ለመግባት ከፈለክ ግን ትእዛዞችን ጠብቅ አለው። ማለትም የዘላለም ሕይወትን ለማግኘት ምን አድርግ? ትእዛዞችን ጠብቅ። ይሄ የጸጋ ወንጌል አይደለም። የዘላለም ሕይወትን ትእዛዞችን ጠብቀን አይደለም የምናገኘው።
ኢየሱስ ክርስቶስ በመንግስቱ ወንጌል ላይ የተናገራቸው ነው እነኚህ። ስለዚህ አንድ ሰው ይሄንን አምጥቶ እንግዲህ የዘላለም ሕይወት ለማግኘት ትእዛዙን ጠብቁ ብሎ ከሰበከ የጸጋ ወንጌል እየሰበከ አይደለም ማለት ነው። በዚህኛው ኪዳን ውስጥ የሚሰበክ አይደለም ማለት ነው። ሰውየውም የትኞቹን ትእዛዞች ሲል ጠየቀው። ኢየሱስም እንዲህ አለው፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር። እነኚህ እንግዲህ በአስርቱ ትእዛዞች ውስጥ የሚገኙት ትእዛዞች ናቸው። እነኚህን ጠብቅና ምን ታደርጋለህ? የዘላለም ሕይወትን ታገኛለህ። ከዛ ጎልማሳው ሰው እነዚህንማ ጠብቄአለሁ አለው። እንደውም ሌላው ወንጌል ላይ ምንድን ነው የሚለው? ከልጅነት ጀምሮ ነው እነኚህን ስጠብቅ ያለሁት። ከዚህ ሌላ የሚጎለኝ ካለ ንገረኝ፣ ምን አለ አለው። ኢየሱስም ፍጹም ለመሆን ከፈለክ ሄደህ ንብረትህን ሁሉ ሽጠህ ገንዘብህን ለድሆች ስጥ፣ በሰማይ ሀብት ታገኛለህ፣ ከዚያም መጥተህ ተከተለኝ አለው። እንግዲህ የዘላለም ሕይወት በፍጽምና ነገሮችን በመፈጸም ማግኘት ከፈለክ ይሄ ነው መንገዱ። ሀብትህን ሁሉ ሽጥ፣ ለድሆች አከፋፍለህ ስጥ፣ ተከተለኝ፣ ያኔ የዘላለም ሕይወትን ታገኛለህ እያለው ነው ኢየሱስ ክርስቶስ። ይሄንን በአዲሱ ኪዳን ምን አናረግም? አንሰብክም። የአዲሱ ኪዳን ስብከት ከደም በኋላ ከመስቀል በኋላ ነው። በዮሐንስ ምዕራፍ 3 14 15 እንደዚህ የሚል ቃል እናገኛለን። ሙሴ በምድረ በዳ እባቡን እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ይኸውም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። ስለዚህ ኢየሱስ ክርስቶስ መሰቀል አለበት፣ መሞት አለበት፣ ደሙን ማፍሰስ አለበት። ይህ የሆነው ደግሞ የዘላለምን ሕይወት ሰዎች በእምነት እንዲያገኙ ነው ያለ ኢየሱስ ክርስቶስ ራሱ ሲናገር እንመለከተዋለን። በአዲሱ ኪዳንም ላይ የተሰበከውን ስንመለከት ጽድቅ እንዴት እንደምናገኝ፣ ድነት እንዴት እንደምናገኝ ከሚናገራቸው የእግዚአብሔር ቃሎች አንዱ በስራ እንዳልሆነ እንመለከታለን። በመንግስቱ ወንጌል ላይ በስራ ብቻ ነው የሚገኘው። ይሄ የአዲሱ ኪዳን የጸጋ ኪዳን ይባላል። የነፃ ማንም ሃይማኖት የትኛውም ሃይማኖት በነፃ የዘላለም ሕይወት ታገኛላችሁ የሚል የለም። ክርስትና ብቻ ነው። ክርስትና ኢየሱስ ክርስቶስ ስለ ኃጢአታችሁ መሞቱን መነሳቱን ዛሬም በአብ ቀኝ መሆኑን በልባችን አምነን በአፋችን ስንመሰክር ብቻ ነው የዘላለም ሕይወት የምናገኘው። በስራችን የምናገኝበት ዘመን አይደለም አሁን። ነገር ግን ይሄ ዘመን ደግሞ አልቆ እንደገና የመንግስቱ ወንጌል የሚሰበክበት ዘመን ይመጣል። ያ የመከራው ዘመን ይባላል። በሮሜ ምዕራፍ 3 ከ21 እስከ 23 እንደዚህ የሚል ቃል እናያለን። አሁን ግን ይላል ነቢያት የመሰከሩለት ከሕግ ውጪ የሆነ፣ አሁን ግን ይላል ሕግም ነቢያትም የመሰከሩለት ከሕግ ውጪ የሆነ ከስራ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም፣ ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ክብር ለእግዚአብሔር ይሁን። ስለዚህ በአዲሱ ኪዳን የምንሰብከው የምናስተምረው ሕግም የተናገረለት ነቢያቶቹም የተናገሩለት ከሕግ ውጭ ያለ የጽድቅ ስርዓትን እናስተምራለን። ይሄ ነው አዲሱ ኪዳን። ነገር ግን በመንግስቱ ወንጌል ኢየሱስ ክርስቶስ በዚህ ምድር ሲመላለስ ይሄንን አልሰበከም። ይሄንን አይደለም አድርጉ ያላቸው። በአሜሪካን ሀገር ስንመለከት The Red Letter Bible Christian የሚባሉ አሉ። እነኚህ ምን ያስተምራሉ? በዋናነት መከተል ያለብን ኢየሱስ ክርስቶስ የተናገረውን ነው። Red letter የሚባሉት በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ በቀዩ የተጻፈውን ነው የሚያሳየው። እንግዲህ ይሄ በቀዩ የተጻፈውን ነው መከተል ያለብን ክርስቲያኖች ይላሉ። ይሄ ክርስትና አይደለም። ኢየሱስ ክርስቶስ በዚህ ምድር ሲመላለስ ሲያገለግል የነበረው አይሁዶችን ነው፣ ሕግ ነው። ሕጉን የበለጠ አጥብቆታል። ያጠበቀበትን ምክንያት ደግሞ ዋናነቱ ሰዎች አዳኝ እንደሚያስፈልጋቸውና ሰዎች በራሳቸው እንደማይድኑ ስለሚያውቅ ነው። ለምሳሌ አንዳንድ ሀሳቦችን እንመልከት። በዚህም አገር አንዳንድ ሰዎች አጋጥመውኛል። ለምሳሌ የተራራው ስብከት በጣም ለክርስትና ዋና ነው፣ እሱን ነው መከተል ይላሉ። በተራራው ስብከት የተሰበከልን ስብከት ጥሩ የሞራል ትምህርት ነው፣ አስፈላጊ ነው። ነገር ግን እሱ አይደለም የሚያድነን። እሱ የድነት መንገድ አይደለም። የድነት መንገድ ኢየሱስ ክርስቶስን በማመን ብቻ ነው የሚገኘው። ስለዚህ ያ ስብከት አሁን የምንሰብከው ስብከት አይደለም። መልካም ነው ለሞራል፣ እሱ ብቻ አይደለም። ሕግ መልካም ነው። ነገር ግን ሕግ ሊያድነን አይችልም።
613 ሕግ ከእግዚአብሔር ጽድቅ ውስጥ ነው የወጣው። ሕግ መልካም ነው። ነገር ግን ሕግ ሊያድን ስላልቻለ ነው ልጁ ኢየሱስ ክርስቶስ የመጣው። ለምሳሌ በማቴዎስ ምዕራፍ 5 ከ21 እስከ 22 እንደዚህ የሚል ቃል እንመለከታለን። ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል ተባለ፣ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ያለ አግባብ የሚቆጣ ይፈረድበታል። ወንድሙን ያለ አግባብ የሚቆጣ ሰው ምን ይላል? ይፈረድበታል። ይሄ ነው ኢየሱስ ክርስቶስ የሰበከን። ቀጥሎ ማንም ወንድሙን ጅል የሚል በሸንጎ ፊት ይጠየቅበታል። ደደብ የሚለው ደግሞ የገሃነም እሳት ፍርድ ይጠብቀዋል። ስለዚህ ወንድማችንን ብንሰድብ በአጋጣሚ በምንም ይሁን የሚቀጥለው ፍርድ ምንድን ነው? የገሃነም እሳት ነው ማለት ነው። ይሄ የጸጋ ወንጌል አይደለም። ክርስቶስ ኢየሱስ በዚህ ምድር ሲመላለስ ያለው ሁሉ ወደ አዲሱ ኪዳን አምጥተን የምንሰብከው ስብከት አይደለም። ዘመኑን መለየት አለብን። ለዛ ነው በመጀመሪያም ትምህርቱን ስጀምር ስብከታችንም ይሁን ዝማሪያችንም ይሁን ጸሎቶቻችንም ይሁን ዘመኑን የጠበቀ ኪዳኑን የጠበቀ ካልሆነ ከእግዚአብሔር ጋር እንተላለፋለን። እግዚአብሔርም ጸሎቶቻችንን አይሰማልንም። ለምሳሌ እዛው ቀጥሎ ማቴዎስ ምዕራፍ 5 ከ27 እስከ 30 ድረስ እንደዚህ የሚል ቃል እንመለከታለን። አታመንዝር እንደተባለ ሰምታችኋል። ምክንያቱም በሕጉ አታመንዝር ተብሏል። እኔ ግን እላችኋለሁ፣ እኔ ደግሞ ይህን ነው የምላችሁ፣ የበለጠ ነው ማጠብቀው። ሴትን በምኞት ዓይን የተመለከተ ሁሉ በልቡ ከእርሷ ጋር አመንዝቷል። ስለዚህ በምኞት ከተመለከተ ምን ብሏል? አመንዝሯል። በቃ it's finished፣ አልቋል። ቀኝ ዓይንህ የኃጢአት ሰበብ ቢሆንብህ አውጥተህ ወዲያ ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ከሰውነትህ አንዱን ክፍል ብታጣ ይሻላል። እንግዲህ የመንግሥተ ሰማያት መንገድ ምንድን ነው? ዓይንህ ከሆነ ችግሩ ዓይንህን አውጥተህ ግባ። እጅህ ከሆነ ችግሩ እጅህን ቆርጠህ ግባ። ይሄ በመንግስቱ ወንጌል ላይ የተነገረ የተባለ እንጂ ይሄ የጸጋ ወንጌል አይደለም። የጸጋ ወንጌል ክርስቶስ ኢየሱስን በማመን ብቻ የሚገኝ ጽድቅ ነው። ክብር ለእግዚአብሔር ይሁን። ይሄ ማለት እንደፈለግን እንሁን ማለት አይደለም። ኢየሱስ ክርስቶስ ጌታ ነው። ሕጉ የወጣው ከእግዚአብሔር ጽድቅ ነው። ሕግ ግን አያጸድቅም። ቀኝ እጅህ የኃጢአት ሰበብ ቢሆንብህ ቆርጠህ ወዲያ ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ከሰውነትህ አንዱን ክፍል ብታጣ ይሻላል እያለ ኢየሱስ ክርስቶስ ይህንን ሐሳብ ነበር ሲናገር የነበረው። ወደ አዲሱ ኪዳን ስንመጣስ ኤፌሶን ምዕራፍ 2 8ና 9 ምንድን ነው የሚለን? በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም። ስራ አይደለም የሚያድነን። ምክንያቱም ኢየሱስ ክርስቶስ በመስቀሉ ላይ ስለ ኃጢአታችን ሞቷል። የኃጢአት ዋጋ ተከፍሏል። ክብር ለእግዚአብሔር ይሁን። ስለዚህ አዲስ መንገድ ተከፈተልን ከእግዚአብሔር ጋር የምንታረቅበት፣ እሱም ኢየሱስ ክርስቶስን በማመን ነው ከእግዚአብሔር ጋር የምንታረቀው። እንደዚህ እያልኩ ስናገር ስራ አያስፈልግም እያልኩ አይደለም። ብዙ ሰዎች በዚህ ነገር ሲስቱ አያለሁኝ። ጽድቃችንን የምናገኘው በስራችን ልናገኝ አንችልም። ጽድቃችንን የምናገኘው ክርስቶስ ኢየሱስን በማመን ነው። ነገር ግን የዳነ ሰው ደግሞ የጽድቅ ፍሬ ይጠበቅበታል። በሕይወት መኖር አለበት። ትክክል ነው። ኢየሱስ ክርስቶስ ጌታ ነው። ሮሜ ምዕራፍ 3 ከ25 እስከ 28 እንደዚህ የሚል ቃል አለ። ስለ ደሙ ሲናገር ደሙ ብዙ ነገር ቀይሯል። መስቀሉ ብዙ ነገር ቀይሯል። በደሙም በሆነ እምነት እግዚአብሔር የማስታረቂያ መስዋዕት አድርጎ አቅርቦታል። ይህንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። በአሁኑ ዘመን ይህን ያደረገው ጽድቁን ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምን የሚጸድቅ መሆኑን ለማሳየት ነው። ክብር ለእግዚአብሔር ይሁን። ኃጢአትን በመስቀሉ ላይ አስወግዶ፣ ሕጉን አስወግዶ፣ ክብር ለእግዚአብሔር ይሁን። አሁን ግን ኢየሱስ ክርስቶስን በማመን የሚጸድቀውን ጽድቅ አሁን አምጥቶልናል። በመንግስቱ ወንጌል የተሰበከ አንድ ስብከት ልንገራችሁ።
አሁንም ክርስቲያኖች ብዙ የሚሳሳቱበትን ማቴዎስ ምዕራፍ 6 ከ14 እስከ 15፣ እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይላችሁም። ይሄ ስብከት ቤተ ክርስቲያን ውስጥ ይሰበካል። መጀመሪያ ወንድሞቻችሁን ይቅር ካላላችሁ የሰማይ አባታችሁ ይቅር አይላችሁም። ይሄ የመንግስቱ ወንጌል አይደለም። የጸጋ ወንጌል አይደለም። ይሄ በመንግስቱ ወንጌል ውስጥ የተሰበከ ነው። በአዲሱ ኪዳን ግን መስቀሉ ግን ይህን ቀይሮታል። መስቀሉ ያደረገውን ልንገራችሁ። ኤፌሶን ምዕራፍ 4:32 እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ፣ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። አሁን ሐሳቡን ገልብጦታል። መጀመሪያ ይቅርታን ያገኛችሁት፣ ይቅር ያለ ሰው ደግሞ ይቅር ይላል ነው። በበፊት ግን ምንድን ነበር? ይቅር ካላላችሁ የሰማይ አባታችሁ ይቅር አይላችሁም ነው። በጸጋው ወንጌል ግን ይቅር ስለተባላችሁ እርስ በርሳችሁ ይቅር ተባባሉ። እኛ ክርስቲያን በክርስቶስ ኢየሱስ ያገኘነው ይቅርታ የማይገባንን ይቅርታ ነው ያገኘነው። ጸጋ ማለት የማይገባንን ያገኘንበት ነው። ተገብቶን አይደለም በእግዚአብሔር ፊት ይቅርታ ያገኘነው። ስለዚህ መጽሐፍ ቅዱስ በኤፌሶን በአዲሱ ኪዳን እያለ የማይገባችሁን ይቅርታ ስላገኛችሁ ሰዎች እንኳን ቢበድሏችሁ ባይገባቸው እንኳን ይቅርታ አድርጉላቸው። ክብር ለእግዚአብሔር ይሁን። አሁን እኔ ወንድሜን የሆነ ሰው ተጣልቼ ይቅር ሳልለው ከዚህ ዓለም ቢሄድ የዘላለም ሕይወት አጣለሁ ማለት አይደለም። እግዚአብሔር ይቅር አይለኝም ማለት አይደለም። እግዚአብሔር already የዛሬ 2000 ዓመት በክርስቶስ ኢየሱስ ታርቆኛል፣ ይቅር ብሎኛል። እኔ ደግሞ ክርስቶስ ኢየሱስን በማመን የዘላለም ሕይወትን አግኝቻለሁ። ነገር ግን በዚህ ምድር ስኖር ግን የተደረገልኝ ይቅርታ በጣም ገብቶኛል። በማይገባኝን ይቅርታ ስላገኘሁኝ የማይገባኝን ይቅርታ ደግሞ ለበደሉኝ አሳልፌ እሰጣለሁ ማለት ነው። ክብር ለእግዚአብሔር ይሁን። ሐዋርያ ሥራ ምዕራፍ 13 ከ38 እስከ 39 እንደዚህ ይላል። እንግዲህ ወንድሞች ሆይ የኃጢአት ይቅርታ የሚገኘው በኢየሱስ ክርስቶስ በኩል መሆኑን እንደተሰበካችሁ እወቁ። በእርሱ የሚያምን ሁሉ በሙሴ ሕግ በኩል ማግኘት ያልቻለውን ጽድቅ ያገኛል። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ በኩል ምን አድርገናል? የኃጢአት ይቅርታ አግኝተናል። ሃሌሉያ። መስቀሉ ቀይሯል። መስቀሉ ምን አደረገልን? አንደኛ የቤተ መቅደሱን ስርዓት በማስወገድ የዓለምን ኃጢአት ሁሉ እግዚአብሔር በመስቀሉ አስወግዶታል። ብዙዎች የኃጢአት ይቅርታ ያገኘው ጴንጤ ብቻ ይመስለዋል። የኃጢአት ይቅርታ በደሙ በኩል ያገኘው ዓለም ሁሉ ነው። የዓለም ኃጢአት ሁሉ ተወግዷል። በብሉይ ኪዳኑ ጊዜ አንድ ዓመት የሚቆይ በደም በኩል የሚደረግ የኃጢአት ይቅርታ ነበረ። እስራኤላውያኖች በዓመት አንድ ጊዜ ደም ያቀርባሉ፣ የከብት ደም። ለአንድ ዓመት የሚቆይ ይቅርታን ያገኛሉ። እንደገና በሚቀጥለው ዓመትም ደም ያቀርባሉ። ለአንድ ዓመት የሚቆይ ይቅርታ ያገኛሉ። አሁን ግን ኢየሱስ ክርስቶስ በመስቀሉ ላይ የዓለምን ኃጢአት ሁሉ ለአንዴና ለመጨረሻ ጊዜ ይቅር ብሏል። የኃጢአት ዋጋ ተከፍሏል። የትኛው ኃጢአት? በሕጉ በኩል የመጣው ኃጢአት በሙሉ። ዮሐንስ ምዕራፍ 1 ቁጥር 29 እንደዚህ ይላል። ዮሐንስ በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። ክብር ለእግዚአብሔር ይሁን። የቤተ መቅደሱን ስርዓት የሚተካው ክርስቶስ ኢየሱስ በመስቀል ላይ ሆኖ ደሙን ባፈሰሰ ጊዜ የቤተ መቅደሱ መጋረጃ ከላይ እስከ ታች ተቀዷል። አሁን አገልግሎቱ ተፈጽሟል። የዓለም ኃጢአት ዋጋ ተከፍሎበታል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በሁለተኛ ደረጃ እግዚአብሔር ከዓለም ጋር በክርስቶስ ኢየሱስ ታርቆዋል።
ሁለተኛ ቆሮንቶስ 5:19 እንደዚህ ይላል፣ እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ፣ ጴንጤን አላለም፣ ያለው ዓለምን ነው። እግዚአብሔር ዓለምን ከምን ጋር አስታርቋል? ከራሱ ጋር። በማን? በክርስቶስ ኢየሱስ ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበረ፣ ለእኛም ደግሞ የማስታረቅ ቃል ሰጠን። ክብር ለእግዚአብሔር ይሁን። የዛሬ 2000 ዓመት ኢየሱስ ክርስቶስ በመስቀሉ ላይ ሲሞት ዓለምን ሁሉ በክርስቶስ ኢየሱስ ከራሱ ጋር አስታርቆ ጨርሷል። አሁን ሌላ እርቅ አለ። እሱ እርቅ ደግሞ ሄደን ምክንያቱም የማስታረቅ ቃል ለእኛ ነው የሰጠን። ያልሰሙ ሰዎችን እየሄድን እንለምናቸዋለን። ዛሬም ይህንን ፕሮግራም የምትከተሉ እለምናቸዋለሁ። እግዚአብሔር በክርስቶስ ኢየሱስ ኃጢአታችሁን በሙሉ ይቅር ብሏል። ይሄ የምስራቹ ወንጌል ነው። አሁን የሚያስፈልገው ምንድን ነው? እናንተ ደግሞ እግዚአብሔርን በክርስቶስ ኢየሱስ ታረቁ። እርቅ ሙሉ የሚሆነው በሁለት በኩል ሲሆን ነው። እግዚአብሔር ጨርሷል፣ ስራው ተፈጽሟል። መጋረጃው ከላይ እስከታች ተቀዷል። ከዚህ በኋላ የምናቀርበው ደም የለንም። ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ ባቀረበው ደም እነርዛ የሚቀደሱትን ፍጹማን አደረጋቸው ነው የሚለው። እንደዛ ሰውዬ ስራዬን ሰርቼ በምን ሁኔታ ፍጹም ልሁን አልልም። ፍጹም የምሆነው ግን ክርስቶስ ኢየሱስ ያፈሰሰልኝን፣ ስለ ኃጢአት ያፈሰሰልኝን፣ ስለ ኃጢአታችሁ ያፈሰሰላችሁን ደም በማደን ግን ፍጹም መሆን ይቻላል። ይሄን በማመን ፍጹም መሆን ይቻላል። በእግዚአብሔር ፊት ፍጹም መሆን ይቻላል። ኢየሱስ ክርስቶስ ጌታ ነው። ሌላው ያደረገው መስቀሉ ምንድን ነው? እንግዲህ በብሉይ ኪዳን ጊዜ ስንመለከት ሁለት አይነት ሰዎች ነበሩ ብለናል። አንደኞቹ አሕዛብ ናቸው፣ ሁለተኞቹ ደግሞ እስራኤላውያኖች ናቸው። እስራኤላውያኖች የኪዳኑ ባለቤቶች ነበሩ። የእግዚአብሔር ሕዝብ የሚባሉት እነሱ ነበሩ። ከነሱ ውጪ ኢትዮጵያዊ ይሁን አሜሪካዊ ይሁን ፈረንሳዊ ይሁን ኃጢአተኛ ነህ፣ የእግዚአብሔርም ሕዝብ አይደላችሁም፣ የኪዳኑም ባለቤት አይደላችሁም፣ አይመለከታችሁም። የእግዚአብሔርም ሕዝብ አልነበርንም። ስለዚህ መስቀሉ ያደረገልን፣ መስቀሉ የለወጠልን ምንድን ነው? አሁን ሁለቱን አንድ ሕዝብ አድርጎ እግዚአብሔር ዓለምን በክርስቶስ ኢየሱስ አስታርቋል። አሁን አሕዛብና እስራኤል ሁለቱም የሚድኑበት መንገድ ተከፍቶላቸዋል። ይሄም ኢየሱስ ክርስቶስን በማመን ነው። ኤፌሶን ምዕራፍ 2 ከ15 እስከ 18 እንደዚህ ይላል። ሕግንም ከነ ትእዛዛቶቹና ከነ ስርዓቱ ጋር በማስወገድ ሻረ። ስለዚህ ሕግ ተሽሯል። ሕጉን የምናስተምር ሰዎች ሕጉ ተሽሯል። አሁን ዘመኑ የጸጋ ነው። ክብር ለእግዚአብሔር ይሁን። ጸጋውን ነው ልናስተምር የሚገባን። ብዙ ሰው ጸጋ ስታስተምሩ የኃጢአት license የምትሰጡ ነው የሚመስላቸው። እንደዛ አይደለም። መጽሐፍ ቅዱስ አሁን ከሕግ በታች አይደለንም፣ ከጸጋ በታች ነን ይላል። ከጸጋ በታች ደግሞ ከሆነን ኃጢአት አይገዛንም ነው የሚለው። ለኃጢአት ሞተናል ነው የሚለው። ከሰዎች experience፣ ሰዎች ከሚያደርጉት ነገር ተነስተን አንሰብክም። የምንሰብከው ግን ቃሉንና መጽሐፍ ቅዱስን ነው። ስለዚህ በመስቀሉ ላይ ምን ሆኗል? ሕጉ ተሽሯል። ቃሉ ነው የሚናገረው። ሕግም ከነ ትእዛዛቱና ከነ ስርዓቱ ጋር በስጋው ሻረ። ዓላማውም ይላል ከሁለቱ አንድ አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ከሁለቱ ማለት ከእስራኤልና ከአሕዛብ አንድ ሰው አዲስ ፍጥረት ለማድረግ ሰዎችን። ቀጥሎ ምን ይላል? ጥልን በገደለበት በመስቀሉም ሁለቱን በዚህ አንድ አካል ከእግዚአብሔር ጋር አስታረቀ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በደሙ ዓለምን ከእግዚአብሔር ጋር አስታርቆ ጨርሷል። አሁን እኛ ጋር ነው ያለው። እኛ በክርስቶስ ኢየሱስ እግዚአብሔርን መታረቅ መጥቶም ርቃችሁ ለነበራችሁት ማለትም ለአሕዛብ፣ ለእናንተ ቀርበው ለነበሩትም ለእነርሱ ለእስራኤላውያኖች ሰላምን ሰበከ። ሁላችንም በእርሱ አማካኝነት በአንዱ መንፈስ ወደ አብ መቅረብ እንችላለን። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ ይህ የብሉይ ኪዳን በመስቀሉ ሲወገድ ሲያበቃ እንመለከተዋለን። አንድ ሐሳብ አነሳና የሚቀጥለው ሐሳብ እናገራለሁ። እንግዲህ ብዙ ሌሎችም ሰዎች የሚያነሱት ነው። እግዚአብሔር ዓለምን ከራሱ ጋር ካስታረቀ ለምን የዓለም ሕዝብ ሁሉ አይድንም ብለው ያነሳሉ። እንደውም universalism የሚባለው ትምህርት የዓለም ሁሉ ሕዝብ ይድናል ብሎ የሚናገረው እግዚአብሔር ከዓለም ጋር ታርቋል፣ ስለዚህ ዓለም ሁሉ ይድናል የሚል ደግሞ ትምህርት አለ። ይሄ ደግሞ ሌላ extreme የሄደ ነው። እርቅ በአንድ በኩል አይፈጸምም። ለዛ ነው እኛ የማስታረቅን አገልግሎት የተሰጠን። እኛ የክርስቶስ አምባሳደሮች ሆነን በዚህ ምድር ላይ የምንሰብከው ይህን የምስራች ወንጌል ለዛ ነው። እግዚአብሔር ታርቋቸዋል። ነገር ግን አሁን ደግሞ እናንተ ደግሞ በክርስቶስ ኢየሱስ ከእግዚአብሔር ጋር ታረቁ ብለን እንመሰክራለን። ክብር ለእግዚአብሔር ይሁን። ስለዚህ ይህንን መልእክት ዛሬም ይህን ፕሮግራም ለምትከታተሉ አስተላልፋለሁ። ዘመኑ እያለቀ ነው። ዘመኑ ማለት የዓለም መጨረሻ ማለት አይደለም። ዘመኑ ማለት የአዲስ ኪዳን ዘመን እየተጠናቀቀ ነው። ከዚህ በኋላ ሌላ ዘመን ይቀጥላል። ይህም የመከራው ዘመን ነው። ያ ዘመን ከመግባቱ በፊት፣ ኢየሱስ ክርስቶስ ከመምጣቱ በፊት፣ እኛም ክርስቲያኖች ከመነጠቃችን በፊት ይህንን ወንጌል እነግራችኋለሁ በነፃ። ማለትም ኢየሱስ ክርስቶስ ስለ ኃጢአታችሁ መሞቱን፣ መቀበሩን፣ በሦስተኛውም ቀን መነሳቱን በልባችሁ አምናችሁ በአፋችሁ ብታምኑ የዘላለም ሕይወትን ታገኛላችሁ። በሕይወት መዝገብ ላይ ስማችሁ ይጻፋል። ከፍርድ ነፃ ትሆናላችሁ። ክብር ለእግዚአብሔር ይሁን። በሕይወት መዝገብ ላይ ስሙ ያልተገኘ ግን የዘላለም እሳት ያገኘዋል። ሰላም ለእናንተ ይሁን። የሚቀጥለው ሳምንት ትምህርቱን እቀጥላለሁኝ። የተባረካችሁ ናችሁ።